ማየት ነው። ጌታ ይመስገን። ይኸውላችሁ ምንድን ነው ይሄ ዓለም የሚለው? ማየት ማመን ነው ይላል አይደል? ይሄ ዓለም፣ በዚህ ዓለም ማየት ማመን ነው። ይሄ አይደል የሚሉት ሲያስታውቁ? ማየት አይተህ እመን ነው። ግን ቃሉ ምንድን የሚለው? ሳታይ ማመን አለብን። ስለዚህ እምነት የማይታየውን ነገር ማየት ነው። ይኸውላችሁ አሁን አንዱ የጴንጤ የክርስትና እምነት ትልቁ ምን ታውቃላችሁ? ሌሎች ሃይማኖቶች የሚታይ ነገር አላቸው። የሆነ ታቦት አላቸው። የሆነ ነገር አለ። የሆነ የሚታይ ነገር አለ። የሆነ የሚያስፈራ ነገር። ታቦት አላቸው። የሆነ ነገር አላቸው። እኛ ጋር ግን ምንም ነገር የለም። ምንም ነገር የለም። ክፍት ነው። ሰው ደግሞ በባህሪው፣ ሰው ከፍጥረቱ ከአፈር ስለተፈጠረ፣ ሰው በተፈጥሮው ቁሳዊ አካል ስለሆነ ሰው ምን ይፈልጋል? መዳሰስ፣ መጨበጥ፣ መንካት፣ ማየት ይፈልጋል በዓይኑ። የማያየውን ነገርማ አይፈልግም። ይሄ የሰው character ነው። ሊያምንም አይችልም፣ አይችልም። ቶማስ ምን አለ? አላምንም አለ። ምን ኢየሱስ ተነሳ ከሞት? እንዴ፣ እንደዚያ ሮማውያን ገርፈውት፣ በብረት አለንጋ ገርፈውት፣ ጀርባው ተበጣጥሶ፣ እንደዚያ ደምቶ፣ መስቀል ላይ ተቸንክሮ ውሎ፣ ከዚያ ሞቶ ተቀብሮ ትልቅ ድንጋይ ተከድኖበት እንዴት ይነሳል? ኧረ ዝም ብላችሁ ነው። አላምንም አለ። አላምንም። ሚስማሩ ቦታ ጣቴን ከትቼ፣ ደግሞ ጎኑ ውስጥ እጄን ከትቼ በዓይኔ እንደዚህ በደንብ መርምሬ ካላየሁ በስተቀር አላምንም፣ አልቀበልም አለ። እና በሳምንቱ እሱ እያለ መጣ ጌታ። በር ሳይከፈት መጣ። ሰላም ለአንተ ይሁን እያለ መጣና ወዲያውኑ ቶማስ ና አለ። ጣትህን አምጣ፣ እጄ ውስጥ አስገባ። እጅህን አምጣ፣ ጎኔ ውስጥ አስገባና እመነኝ አለ። ቶማስ አላደረገም፣ አልጎረጎረም። ኮንሲስ አላለም። ምክንያቱም ገና ግርማውን ሲያይ ወደቀ። ጌታዬና አምላኬ አለ። ስላየኸኝ አምነሃል። ሳያዩ የሚያምኑ ብፁዓን ናቸው። ወገኖቼ፣ እምነት የማይታየውን ማየት ነው። ምንድነው እምነት? የማይታየውን ማየት ነው እምነት። የማይታየውን ማየት ነው። አንድ ጊዜ South Korea ፓስተር ቾ የሚባለው ታውቁታላችሁ። በዓለም ትልቅ ትልቁ ቤተክርስቲያን ፓስተር ስለ ማየት ሕግ አስተማረና ስለ ማየት ሕግ ካስተማረ በኋላ አንዱ የቸርቹ አንዱ አባል የዓለም ካርታ ገዛ። የዓለም ካርታ ገዝቶ እንትን ላይ ሰቅሎ በቃ እንትን ማለት ጀመረ። እና በቃ ጧት ጧት እየተነሳ እንደዚህ እንደዚህ ይላል። አፍሪካ፣ ኤዥያ፣ እዚህ ጋር ደግሞ አውሮፓ፣ እዚህ ጋር ደግሞ አውስትራሊያ እያለ በቃ እንትን ይላል። ከራሱ ጋር ያወራል። እና ሚስቱ ግራ ገባት። ሚስቱ ካርታውን እያየ ያወራል፣ ይነጋገር፣ ጣቱ እንደዚህ እንደዚህ ያደርጋል። በቃ እንደዚህ ያወራል። ግራ ገባት ሚስቱ። እና ሄዳ ለፓስተር ነገረችው። ፓስተር፣ ባለቤትህ አብደዋል። በቃ ባለቤትህ በቃ አበደ አለችው። ምን ሆነ? እኔ አላውቅም። የዓለም ካርታ ሰቅሎ ግድግዳ ላይ በቃ ጠዋት ጠዋት እየሄደ እሱን እንትን እያደረገ ዝም ብሎ ያወራል። ምን እንደሆነ አላውቅም። ጠራው ፓስተር ቾ ወደ ቢሮ። ምን ሆንክ ብሎ ጠየቀው። አይ ፓስተር፣ አንተ ያስተማርከኝን ነገር እንትን እያደረግኩ ነው አለ። ምንድን ነው እሱ አለ። አይ ይኸውልህ ፓስተር፣ ምን መሰለህ አለ፣ በዓለም ውስጥ የት የት church plant እንደማደርግ እያየሁ ነው አለ። ሲል በዓለም ውስጥ የት የት ከተማ፣ የት የት እንትን አገር ውስጥ church እንደምተክል እያየሁ ነው አለ። ጌታ ይመስገን። ያ ሰው የሚገርማችሁ እንደተናገረው እንዳየው ብዙ church ዓለም ውስጥ እየተከለ ነው። ኧረ ጌታ ይባረክ። እስኪ ጌታ አክብሩ። ምንድነው እምነት? የማይታየው ሰውየው የሌሉ እዚህ ጋር ቻይና ውስጥ፣ እዚህ ቤጂንግ፣ እዚህ ጋር ምናምን church ያስፈልጋል። ደግሞ እዚህ ኢንዶኔዥያ ውስጥ church ያስፈልጋል። እዚህ ጋር ደግሞ እዚህ ሀገር ደግሞ church ያስፈልጋል እያለ ምን ማድረግ ጀመረ? ማየት ጀመረ። Hello፣ እምነት የማይታየውን ማየት ነው። የሌለውን ነገር ማየት ነው እምነት። እናንተ ይኸውላችሁ፣ ያለህ ነገር ብቻ ይዘህ ነገር እዛ ላይ የሚወሰን ከሆነ እምነት አነስተኛ ነው። ነገር ግን የማይታየውን አርቀህ አሻግረህ ቀድመህ ሄደህ ማየት አለብህ። ያ ነው እምነት። Radical faith። አሁን የሌለውን ነገር ማየት። ጌታ ይመስገን። By the way, አንድ ነገር ቀድሞ በእናንተ ውስጥ ካልታየ በስተቀር በተግባር ሊከናወን አይችልም። በእናንተ ውስጥ በቅድሚያ ያ ነገር ሳይወለድ፣ ሳይጸነስ፣ ሳይረገዝ፣ ሳያድግ፣ shape ሳይዝ፣ መልክ ሳይዝ ውጭ ወጥቶ ሊገልጽ አይችልም። ምን ይታያል? ምን ታያለህ? ምን ታያለሽ? በኑሮ፣ በህይወትህ፣ በአገልግሎትህ፣ በትዳርህ፣ በቢዝነስህ ምን ታያለህ? ምን ይታይሃል? You have to see. ለምሳሌ አንድ ኢንጂነር፣ አንድ architect engineer አንድ ህንፃ ሳይኖር ገና ሜዳ ሆኖ፣ ገና ጫካ እያለ፣ ያ አካባቢ ገና ጫካ ሆኖ እያለ አንድ ነገር ያያል። በውስጡ ያረገዘውን ህንፃ paper ወስዶ፣ ወረቀትና እስክሪብቶ ወስዶ ይጽፋል፣ sketch ያደርጋል። 10 floor፣ 10 ፎቅ፣ እንትኑ green፣ ኮርኒሱ እንደዚህ፣ በሩ እንደዚህ፣ በዚህ ጋር መስኮት፣ በዚህ ጋር ደግሞ እንደዚህ ምናምን እያለ ይሰራል። ከውስጡ፣ ውስጡ ያለውን vision፣ ውስጡ ያለውን ራዕይ፣ በውስጡ ያየውን ነገር እዚያ ወረቀት ላይ ያሰፍራል። ከውስጡ ወደ ወረቀት፣ ከወረቀት ላይ ወደ መንገድ ላይ፣ ወደ ሜዳው ላይ apply ያደርጋል። ልክ ሰርቶ ሲያልቅ ባየው መሰረት ነው። ባየው መሰረት ምን ታያለህ? አንቺ ምን ታያለሽ? ወገኖቼ፣ ዝም ብላችሁ አትኑሩ። ስምን ያለው ሰው ዝም ብላችሁ አትኑሩ። እስቲ ደግሞ፣ እስቲ ምን ይታያል በሉት። ምን ታያለሽ በሉት። እንዳንዱ ጓደኛዬ እንዳትሆኑ፣ እንዳንዱ ጓደኛዬ እንዳትሆኑ። አንድ ሀገር ቤት ተኩ ተኩ የሚባል ጓደኛ አለኝና ተኩ ምን ታያለህ ስለው አንተን አያለሁ አለ። ጌታ ይመስገን። አያችሁ፣ እምነት ምንድን ነው? የማይታየው ማየት ነው። ለምሳሌ በሀሳባችሁ gas station፣ የ gas station vision ካለ ያንን ታያለህ። መጀመሪያ ያን ታያለህ፣ ትጸልያለህ፣ ምን ትላለህ? እዚህ ሀገር በጣም መንገዱ ብዙ ነው፣ ብዙ መንገድ አለ። ከዚያ አሁን በውስጥ ያለው gas station ከሆነ፣ this is example, this example። አሁን በውስጥ ያለ dream በቃ ህልምን gas station መክፈት ከሆነ፣ በቃ ልክ በ gas station አካባቢ ስታልፍ ሳታይ ማለፍ አትችልም። Hello, just example. ህልምህ gas station መክፈት ከሆነ በ gas station መንገድ ስታልፍ ሳታይ ዝም ብለህ ማለፍ አትችልም። በውስጥ ስላለ ታየዋለህ። ከዛ በቃ እንደዚህ አድርጌ እንደዚህ በቃ ባሰራ፣ እንደዚህ ቢሰራ አንድ አራት፣ አምስት፣ ስድስት መኪና ጋዝ የሚያስቀዳ ምናምን ብለህ ታልማለህ። ከዛ ትጸልያለህ፣ ትጽፋለህ፣ ትጽፋለህ። ምን ላድርግ ትላለህ። ይሄን ያህል ገንዘብ አለኝ፣ ከባንክ ደግሞ እንደዚህ ብለህ ታሰላስላለህ። ከዚያ በኋላ ከተወሰነ ጊዜ በኋላ እርምጃ ትጀምራለህ። አንድ ሁለት ትላለህ። ቀስ በቀስ gas station ኑ ያየው gas station በተግባር መሬት ላይ ወጣ ማለት ነው። ጌታ ይመስገን። ኧረ ጌታ ይመስገን። ወገኖቼ፣ አማኝ ራእይ አለው። ይኸውላችሁ፣ በሕይወታችሁ ውስጥ ነው፣ በእናንተ ውስጥ መንፈስ ቅዱስ ስላለ፣ የሚመራ GPS ስላለ፣ ድምፅ ስላለ፣ መሪ ስላላችሁ ተራ ሰው አይደላችሁ። ኧረ አሜን፣ ኧረ አሜን። እስኪ ተራ ሰው አይደለሁም በሉ። እስኪ ተራ ሰው አይደለሁም በሉ። እኔ በሉ። እኔ ተራ ሰው አይደለሁም። በውስጤ መንፈስ ቅዱስ አለ። ዓላማ አለኝ በሉ። ዓላማ አለኝ። ጌታ ይመስገን። ስብላችሁ ያለው ሰው ተራ ሰው አይሰራም። ጌታ ይመስገን። ኧረ ክብር ለጌታ ይሁን። ኧረ ክብር ለጌታ ይሁን። አማኝ ወገኖቼ የማይታየውን ያያል። አሁን የሌለውን ነገር ማየት ይችላል። የሌለውን ነገር። በአንተ አቅም የማይታሰብ ነገር፣ በአንተ አጀንዳ የማይገመት ነገር ማየት ይቻላል። ለምን? አቅምህ እሱ ነዋ። ይኸው በአንተ ልክ ካደረግክ ማይረባ ስራ ነው የምታከናውነው። ግን በእሱ ልክ ካየህ ጌታ ይመስገን። ኧረ ጌታ ይባረክ። ምንድነው እምነት? የማይታየውን ማየት ነው። By the way, let me show you verse 5 ጋር ስንሄድ፣ let me show you ቁጥር 6 ላይ ስንሄድ፣ ያለ እምነትም እግዚአብሔርን ደስ ማሰኘት አይቻልም ይላል። እንደዚህ ይላል፣ ወደ እግዚአብሔር፣ ቁጥር 6 ላይ ነው ያለሁት። ያለ እምነትም ደስ ማሰኘት አይቻልም ይልና እንደዚህ ይላል፣ ወደ እግዚአብሔር የሚደርስ፣ ወደ እግዚአብሔር ምን የሚያደርግ? ወደ እግዚአብሔር የሚደርስ፣ እግዚአብሔር እንዳለ አይደለም፣ እግዚአብሔር እንዳለ፣ እግዚአብሔር exist እንደሚያደርግ፣ እግዚአብሔር እንደሚኖር፣ እንዳለ ለሚፈልጉትም ዋጋ እንዲሰጥ ያምን ዘንድ ያስፈልገዋል። ምን ያደርግ ዘንድ ያስፈልገዋል? ያምን ዘንድ። እሺ፣ እስቲ እግዚአብሔርን በዓይኑ ያየ ሰው አለ እዚህ መካከል? እስቲ በዓይኑ ያየ ሰው አለ? እግዚአብሔርን ያየ ሰው አለ ወይ? ግን ታምኑታላችሁ? ታምኑታላችሁ? እግዚአብሔር አለ? ታምኑታላችሁ? በምን ታውቃላችሁ? በእምነት፣ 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 በቃሉ በኩል በእምነት። እምነት የማይታይ የሚያሳይ ስንል ሌላው ቀርቶ ራሱ እግዚአብሔርን እንኳን የምናየው በምንድን ነው? በእምነት ነው። እግዚአብሔር እንዳለ፣ እግዚአብሔር እንዳለ እንኳን የምናውቀው በማመን ነው። በማየት ሳይሆን ወገኖቼ፣ በማመን ነው። ጌታ ይባረክ። ኧረ እግዚአብሔር አለ። አንተ እግዚአብሔር አለ። እግዚአብሔር ወገኖቼ አለ። ኧረ እግዚአብሔር አለ። ኧረ እግዚአብሔር አለ። ታላቅ አምላክ፣ ኃያል አምላክ፣ ምን ወገኖቼ፣ መኖርን የምናውቀው በምንድን ነው? በእምነት ነው። በእምነት ነው። በእምነት ነው። ጌታ ይባረክ። ስለዚህ ወገኖቼ፣ እግዚአብሔር እንዳለ ካመናችሁ፣ እግዚአብሔር እንዳለ ከወሰናችሁ፣ እግዚአብሔር እንዳለ ከቆረጣችሁ፣ እምነታችሁን ከፍ አድርጉት፣ ጨምሩ። ጌታ ይባረክ። አሜን ነው ወይ? ኧረ አሜን። ጌታ ይመስገን። ኧረ ጌታ ይመስገን። ስለዚህ እምነት ምንድን ነው? የማይታየውን ማየት ነው። ማየት ነው። ሁለተኛው ምንድን ነው? እምነት እምነት ሩቅ ያለውን ማቅረብ ነው። እስኪ እምነት በሉ። እስኪ እምነት በሉ። ሩቅ ያለውን ማቅረብ ነው በሉ። እምነት ሩቅ ያለውን ማቅረብ ነው። ጌታ ይመስገን። በሌላ ቋንቋ እምነት ምንድን ነው? ቴሌስኮፕ ነው። እምነት ቴሌስኮፕ ስራው ምንድን ነው? ሩቅ ያለውን ኮከብ ያደርጋል፣ አቅርቦ ያሳያል። እዚያ ማሰሪያ ያለውን ኮከብ አቅርቦ ያሳያል። ጌታ ይመስገን። ኧረ ጌታ ይባረክ። ጌታ ይባረክ። እምነት ወገኖቼ ሩቅ ያለውን ነገር ያቀርበዋል፣ ያቀርበዋል። ጌታ ይባረክ። ኧረ ጌታ ይባረክ። ኧረ ጌታ ይባረክ። ይኸውላችሁ የእግዚአብሔር መንግስት ኢየሩሳሌም ምንም እንኳን ሩቅ ብትሆንም ግን በውስጣችን አለች። በምን? በእምነት። ምንም እንኳን ኢየሱስ ክርስቶስ ሩቅ ቢሆንም ግን በቅርባችን በልባችን አለ። በምን? በእምነት። ጌታ ይመስገን። ኧረ ጌታ ይባረክ። ኧረ ጌታ ይባረክ። ወገኖቼ፣ እምነት ካላችሁ ነገራችሁ ለእናንተ ቅርብ ነው። እምነት ካለ ጌታ ቅርብ ነው። Hello፣ እምነት